ምን አገባን ታዲያ እኛ ምን አገባን? ካሁን በኋላ አንተ እሱ እያላችሁ ይሄ ሰውዬ ቢደፍረኝ እኔ የማውቀው ምን እንደምፈጥርባችሁ። ኧረ ዛሬ ቀኑ ድባሪ ነው።
የአራዳ ልጅ በጣም ጥሩ ናውጣልኝ።
ይህ ሰውዬ ለምንድነው ስልክ የማያነሳው? በእናትህ።
ገና ምን አይታችሁ ዋጋችሁን ካልሰጡኝ ካሳ አይደለሁም።
አንተ ምንድን ነው እንዴ?
አንተ ምን ነው የምታደርገው ከኔ ጋር? ምን እየሆንን ነው
እንዴ? እንዴ አንተ ማን ነው እዚህ ያመጣን?
ማን ነው ያመጣን? እንዴ?
እንዴ አንተ
ምንድን ነው ይሄ ደግሞ? ኃጢአታችሁ በዝቷል፣ ንስሐ ግቡ።
ወይኔ ወይኔ፣
ማን ነው እባክህ?
ያ ልጅ አልሞተም እንዴ አንተ?
ኧረ ጨርሼዋለሁ እሱን። እንዴ ኧረ በእርግጠኝነት እሱ ሞቷል።
እሺ ማን ነው? እሱ ሌላ ማን እንደዚህ ያደርገናል ታዲያ?
ንስሐ ግቡ።
አንተ አላለቀም፣ እሱ አልሞተም።
እና ሌላ ጠላት አለን እንዴ?
ተነስ ተነስ ተነስ፣ እንሂድ፣ ተነስ፣ እንሂድ፣ ቶሎ በል እንሂድ፣ ከዚህ እንውጣ፣ ቶሎ በል። እሺ እንውጣ።
ገና ምን አይታችሁ ረስታ አመለጠኝ እንጂ ገና ዋጋችሁን ነው የምሰጣችሁ። ወንድነት ምን እንደሆነ አረጋግጥላችኋለሁ። ገና ምን አይታችሁ።
ወይኔ እናቴ።
እግሬ፣ እጄ።
ምን ሆናችሁ ነው? አታጨናንቁኝ። ምን ሆናችሁ ነው? ምን ሆናችሁ ነው? ምን ኃጢአታችሁ በዝቷል፣ ንስሐ ግቡ። ማን ነው እንደዚህ የጻፈው?
እኛም አልገባንም። ወይኔ።
ኑ እንዳውን እንሂዱ።
ወይኔ እናቴ።
በሰፈራችን ተዳፈረና። አይ።
ኧረ ላሽ። ወይኔ።
ቆይ ቆይ፣ ማን ነው እዚህ ሰፈራችን የምዳፈረው? ለምንድን ነው ማትነግሩኝ? ማን ነው ሰፈራችን የተዳፈረው?
እኛም አልገባንም ጓደኛዬ።
ምን እናውቃለን ብለን።
ተረጋጉ፣ ተረጋጉ፣ በቃ ተረጋጉ፣ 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 ተረጋጉ። ወይኔ ወንድሞች፣ ኑ በቃ ቡና ልጋብዛችሁ። ተነሱ። ደግሞ እንደ ወንዱ ነው፣ አትንቀጠቀጡ በሴት። ኑ ቶሎ በሉ።
እናት።
አቤት።
ነይ እስቲ፣ ቡና አለ?
አዎ አለ።
እሺ፣ ቡና ሻይ ይኖራል?
አዎ አለ።
ሁለት ቡና አንድ ሻይ።
እሺ።
ማን ነው እንደዚህ ያደረገው?
እኔ እንጃ። እሱ አይደለ በጣም እየገረመኝ ያለው።
እንዴት ላናውቀው እንችላለን? እንዴት አላወቀንም? እንዴት?
እኔን ትጠይቀኛለህ እንዴ? እንዴት አታውቀውም? ስራክ ምንድን ነው? ስራክ ምንድን ነው? ዞር እኔን ትጠይቀኛለህ? ምን ይመስላል? በቃ
ቡና ጨምር በእናትሽ።
አቦ ቶሎ በይ አንቺ ደግሞ።
እሺ።
ሻዩስ?
ያመጣው ነው። ቆይ አንዴ።
ቶሎ በይ፣ ቶሎ በይ።
አምጪው እባክሽ። እንዲሁም ተወዛግበናል። በአንቺ ምን ወዛገብ?
አሁን ወሬውን ተውና እዚያ ያለውን ልጅ አረጋግጡት፣ አጣሩት። ቶሎ በሉ፣ ቶሎ ጠጡና እንውጣ።
ይያዛል፣ የተባቱ ይሄዳል።
አጋሰስ።
ያ ሰውዬ ማን እንደሆነ ማጣራት አለብን።
ግዴታ ነው።
ግዴታ ነዋ።
የምን ጥያቄ አለው?
ጥያቄ አለ?
እስከ መቼ ነው እኛ እየተመታን እየወደቀ የምንኖረው? ማን እንደሆነ ሳናውቀው የምንቀመጠው? ነይ እስኪ እንደውም ማነሽ? በነገራችን ላይ ለሰፈሩ አዲስ ነሽ መሰለኝ።
አዎ።
እንዲ አሁንም ግድ የለም። ዛሬ የመጨረሻ chance ሰጥቼ ማንነቴን እናንተን ካላሳየውኝ እኔ ጋዛ አይደለሁም። ግድ የለም፣ ተረጋጉ።
ደግሞ የዚህ ሰፈር ህግ ታውቂዋለሽ?
አላውቅም።
የዚህን ሰፈር ህግ ታውቂዋለሽ?
አላውቅም።
በዚህ ሰፈር ህግ እየሰራሽ ለኛ ሁሌ ቢያንስ ቢያንስ ሻይ ቡና በነፃ መገበር አለብሽ። እሺ።
እኔ ለሰፈሩ አዲስ እኮ ነኝ። ገበያም ብዙም የለም። ገና ምንም የተላመደ ነገር የለውም። ለምንድን ነው የምታስጨንቁኝ?
ምን እኛ ምን አገባን? ባክሉ ተነሱ እንሂድ። እንከፍ እንዲሁ ምን ተዋት መስሏታል። ትቀልዳለች እንዴ?
ወይኔ እህቴ፣ እነኚህ ልጆች አንፋታም አሉ። ምን ሆነሽ ነው እህቴ?
እነዛ ልጆች ሻይ ቡና ተጠቅመው ምንም ሳይከፍሉ ሄዱ።
ለሰፈሩ አዲስ ነሽ?
አዎ።
አይዞሽ በቃ እህቴን አለሁልሽ። እሺ?
እሺ።
በጣም ጥሩ። ዋጋቸውን እንሰጣቸዋለን። ወይኔ ጋዛ።
ራሳችን ትንሽ ማሟሟቅ አለብን። እሺ?
አዎ ያስፈልገናል።
ኧረ ግድ ነው። ራሳችንን ጠንከር ጠንከር ካላደረግንማ መቋቋም አንችልም። እስቲ ሰራ ሰራ እናድርግ። ወለቅ ወለቅ አድርጉ። አምጣው። ቆይ እስኪ ቆይ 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 እኮ ነው የምልህ። አሰማም እንዴ? ምንድን ነው ይሄ ሁሉ ሰውነት? ይሄን የሚያህል ሰውነት ይዘህ ነው ያ ቀጫጫ የለጣጠፈን እ? እኔስ እኔ ነኝ ብረት የምገፋው ለምንድን ነው እ? አዋራኝ እንጂ።
ከዚህ በኋላ አይለምደንም፣ አሳየዋለሁ። እሺ?
ድክመትህን ስህተትህን ማስተካከል አለብን።
አሳየዋለሁ።
ያን ቀጫጫ ጠፍጠፍ አለብን። ለማን ነው የምትሰራው ይሄን?
እሺ ቦስ።
ትሰማለህ? ካሁን በኋላ አንተ እሱ እያላችሁ ይሄ ሰውዬ ቢደፍረኝ እኔ ማቆም ምን እንደምፈጥርባችሁ።
እሺ ቦስ።
ሁላችን መስራት አለብን። እኔም አንተም ማከል አለብኝ። ሁላችሁም ጠንከር ጠንከር በሉ። እንዴት እንደፈራለን? በአንድ ሰው አንድ ድንቢጥ እኛን ያስፈራራን እ? ጠንከር ጠንከር። ያስቸግራችሁ ነገር ካለ ችግር የለውም፣ በጀት አለ። Okay በቃ ተነሱ። ለዛሬ በቃናል። ፈዋን እንጥለፍ። በቃ እንሂድ። ኑ እንውጣ በቃ።
አይዟችሁ። ከዚህ በኋላ አንድ ችግር ካለ ደውሉልኝ። ግን ረስታ የት ሄዶ ነው?
እኔ እንጃ እባክህ፣ ማታ ሊዶርም እንደሄደ አልተገናኘንም። ከዛ በኋላ አልተገናኘንም።
አልተገናኛችሁ? አብሽሩ በቃ።
Hi፣ ሰላም ነው? ሰላም ነው። የዚህ ሰፈር ልጅ ነህ እንደ? አዎ፣ የዚህ ሰፈር ልጅ ነኝ። ኦ ግብዳ ነሽ። አይታይልም ማለት የዚህ ሰፈር ቆየ እንደ ከገባ? የዚህ ሰፈር ልጅ ነኝ። የምሬን ነው። አንተስ? ቆይቻለሁ። እዛ አይደል እንደ ተወልጄ ያደግኩት። ታዲያ ለምንድን ነው አይቼ የማላውቅህ? እንዲህ ረስታ ምን ሰራለህ እዛ ጋር? ማን አንተ? ማንነቴ ቀስ ብሎ ይገባሃል። ይሄ ጽሁፍ የመጨረሻችሁ ነው። ከዚህ በኋላ ሌላ ነገር የምትፈጥሩ ከሆነ ፈጠረውን ነገር ፈጣሪ ነው የሚያውቀው። ከዚህ በኋላ ማን እንደሆንኩ በደንብ ያወቃችሁ ይመስለኛል። ብዙ ጊዜ ዝም ብያለሁ። ነገር ግን ህዝብን አንፋታም አላችሁ። በዚሁ ከቀጠላችሁ መቃብር ምን እንደሆነ አለማምዳችኋለሁ። ከመጨረሳችሁ በፊት ራሳችሁ መቃብራችሁን ሄዳችሁ ራሳችሁ እንድታዘጋጁ ነው የምፈልገው። ኢትዮ ጋዛ እባላለሁ። ሰው ላይ የሚቀልድ ሰው ትልቁ ጠላቴ ነው። ከዛሬ በኋላ ማን የዚህ ሰፈር ንጉስ እንደምሆን ያወቃችሁ ይመስለኛል።
ማነው? ምን ሆነን ነው? ቅድም አልተለያየንም እንዴ?
የማትረቡ እናንተ።
አንተ ቅድም አልተለያየንም እንዴ? በሰላም?
ኃጢአታችሁ በዝቷል እና ንስሐ ግቡ። ይሄ ነገር ተደጋገመ። እስቲ ለማስታወስ ሞክር። ቆይ አንተ እንዴት ነው የመጣ ነው?
እኔ እኮ ምንም አላውቅም።
አንተስ?
የሆነ ልጅ መንገድ ላይ ተደባደበን።
የሆነ ልጅ?
አዎ።
እስቲ ቆይ በደንብ ንገረኝ። ከምን አይነት ሰው ጋር ነው የተጣላኸው?
ልጁ ጠቆር ያለ ጥቁር ልብስ ለብሷል።
እሺ፣ ጠቆር ያለ ጥቁር ልብስ ለብሷል።
የሆነ leather ጫማ እና መካከለኛ ሰው ነው።
ቁመቱ መካከለኛ።
አዎ።
ጠቆር ያለ ጥቁር boots ነው አደረገው።
አዎ።
እስቲ አምጣ። ማን ይመስላል እባክህ?
ልጁ አልሞተም።
ምን?
ልጁ አልሞተም።
የቱ?
ልጁ አልሞተም።
አለቀልን በቃ።
ስሙ፣ ያለን አንድ አማራጭ ብቻ ነው።
እሺ።
አስተላለፋችንን formation ኣችንን መቀየር አለብን።
እሺ።
ፊት ለፊት መጋፈጥ ስላላዋጣን ከእሱ ጋር peace እንፈጥራለን። አዳምጦ በደንብ፣ peace እንፈጥራለን። እንለማመጠዋለን፣ እንታረቀዋለን። እግሩ ላይ ወድቀንም ቢሆን።
እኔማ አልወድቅም።
ዝም በል፣ ምልህን ስማ።
እኔ አልወድቅም።
እምልህን ስማ።
እሺ boss።
ሁለተኛ እንደዚህ አይነት መዳፈር እንዳላይብህ።
እሺ።
እና ከዛም የሆነ መላ ፈጥረን እንጨርሰዋለን።
እሺ boss፣ እሺ እሺ።
እሺ እሺ።
ተነሱ።
እሺ እሺ።
የማትረቡ ስጋ ሁላ፣ ይህ ስጋ ምንም ሊጠቅመን አልቻለም። ጂም ነው ጅብ ነው የምትገፉት። ይቅርታ ይቅርታ
ይቅርታ ይቅርታ ይቅርታ ይቅርታ።
ይቅርታ ይቅርታ ወንድማችን፣ ይቅርታ።
ይቅርታ ይቅርታ።
ይቅርታ፣ አጥፍተናል። በጣም ተጸጽተናል። ይቅርታ አድርግልን።
ይቅርታ አድርግልኝ።
ከልባችን ነው። ይቅርታ አድርግልን እባክህ። በጣም አጥፍተናል።
በቃችሁ።
እሺ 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 እባክህ እሺ።
እኔ ከዚህ በፊት ለእናንተ ስንቴ ነው የነገርኳችሁ?
ብዙ ጊዜ፣ ብዙ ጊዜ boss።
አሁን እናንተም ኢትዮጵያ ውስጥ ነው የምትመደቡት።
ይቅርታ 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 እባክህ ይቅርታ ይቅርታ፣ አይለመደንም።
ይቅርታ፣
እችን ብቻ አለፍን። ይቅርታ ይቅርታ።
ተረጋጉ።
እሺ እሺ።
እኔ ይቅርታ አደርግላችኋለሁ።
እሺ እና
ይቅርታ ማለት ትልቅነት ነው። አንድነት ኃይል ነው። ይቅርታ ያስተማረኝ አባቴ ነው። ምክንያቱም አባቴ ኢትዮጵያዊ ስለሆነ ኢትዮጵያ ደግሞ ይቅር ማለቱን አስተምረኛለች። ይቅር ብያችኋለሁ። ሁለተኛ ግን እንደዚህ አይነት ቦታ ባገኛችሁ
በፍጹም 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 በፍጹም።
ያልቅላችኋል።
በፍጹም።
አሁን ሁላችሁም ነገ 8 ሰዓት ላይ 5:50 ላይ ይጠብቃችኋለሁ እዛ ሰፈር። እሺ፣ አሁን ጥፉ።
እሺ እሺ እሺ።
ወንድ እንደዚህ ማንነቱን ሲያሳይ ደስ ይለኛል። አሁን ደግሞ ተግባብተናል። ማንም ሰው የማንም ላብ አይበላም። ጋዛ ማለት ማን እንደሆነ ከዚህ በኋላ ማለማመዳችሁ ይሆናል። ህዝብን ነካችሁ ማለት በቁሙ ነው የምሰቅላችሁ። እኔ ገና ለእያንዳንዱ ነገር ዋጋ ትከፍላላችሁ። ገና ምን አይታችሁ ዋጋ ቢሱላ።